ያላለቀ ጉዞ። ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
በሆነ ልጅ ነው ያስጠየቀኝ። አፍ የለውም ወይ ራሱ አልኩኝ።
እንደምናላችሁ የተወደዳችሁ አድማጮቻችን፣ ቀደም ሲል የሰማችሁት ባለፈው ሳምንት የጀመርነውና በዛሬው ፕሮግራማችን የምንቋጨው ከአንድ ቤተሰብ ጋር ከነበረን የጨዋታ ጊዜ የተቀነጨበውን ነበር። በከምባታ ጠምባሮ ዞን በዳምቦያ ወረዳ በየቡ ቀበሌ በአንድ ትምህርት ቤት ውስጥ በርዕሰ መምህርነትና በመምህርትነት የሚያገለግሉት ጥንዶች ከቤታቸው ጀምረው አካባቢያቸውንና መንደራቸውን ሳይሰስቱ ከሕይወታቸው እያስተማሩ ይገኛሉ። ለአካባቢያቸው ምሳሌዎች ናቸው። ወይዘሮ ሊዲያ ከድር ሴት ሁሉ መገረዝ አለበት ብሎ ከሚያምነው ማህበረሰብ ውስጥ ወጥታ እሷ በግሏ መገረዝን እምቢ በማለት የሴት ልጅ ግርዛት እንዲቆም እየተዋጋች እየተከላከለች ያለች ምሳሌ የምትሆን ሴት ነች። እንዲሁም ባለቤቷ አቶ ሙላቸው አጌና ደግሞ ከጋብቻቸው ጅማሬ ጀምሮ አብሯት በዚሁ ትግሏ ላይ በዋናነት እያገዛት የሚገኝ፣ እሱም ደግሞ ይህንን የሴቶች ልጆች መገረዝ የለባቸውም ብሎ የሚያስበውን ሀሳብ ተፈጻሚ እንዲሆን እየታገለ ያለ ሰው ነው። ባለፈው ሳምንት በነበረን የጨዋታ ጊዜ በማህበረሰቡ ላይ እያሳደሩ ካሉት በጎ ተጽዕኖ መካከል በጎጂ ልማዳዊ ድርጊቶች ላይ በተለይ የሴት ልጅ ግርዛት ከመከላከል ከማስቆም አኳያ እየሰሩ ካሉት ስራ በተጨማሪ ወደ ቤተሰባቸው ወደ ራሳቸው ኑሮ ገባ በማለት እንዴት ነበር እየተገናኛችሁት፣ ወደ ትዳርስ እንዴት ዘለቃችሁ በሚል ጥያቄ አቅርበንላቸው ለዛሬ አቆይተነው ነበር። አሁን አብረን እንከታተላለን።
ተጠየቅኩ እንጂ እንትን አላልንም። እዛን ጊዜ ማለት ነው የፍቅር ወሬ ነው የጀመርነው ማለት ነው። ግን ፍቅር የጀመርነው ስምንተኛ ክፍል ስማር በ18ኛ ዓመቴ ላይ ማለት ነው። አገራችንም አንድ ከመሆኑም የተነሳ ሁለት ደግሞ አስተማሪም ነው። ከትዳር በፊት ደግሞ አንድ አመት ቆይተናል። ከዛ በኋላ ተጋባን።
ጥንዶቹ ወደ ጋብቻ ዘልቀዋል። ግን አሁንም በድጋሚ አንድ ጥያቄ አለን። እንዴት ነው ይህ የግንኙነታቸው የመጀመሪያው ብርሃን የተጫረው? ማን ነው ቀድሞ የጠየቀው? እሷ ነች ወይስ እሱ ነው?
እሱ አይደለም፣ በሆነ ልጅ ነው ያስጠየቀኝ። አፍ የለውም ወይ ራሱ አልኩኝ። ከዛ እንዳልኩትም ሄዶ ነገረ። ከዛ በኋላ letter ጻፈልኝ። ከዛ በሰው ስላስጠየቀኝ ስለተጸየፍኩበት የ letter ኡን ምላሽ አልሰጠሁትም። አንድ ቀን የእሱ ጓደኛ እኔን ይጠራኛል። ፋርም አፍሪካ የሚባል እንትን አለች ጽህፈት ቤት። እዛ ጋር ስጠራኝ የእሱ ጓደኛ የእኛ ሰፈር ልጅ ማለት ነው። እዛ ሲሄድ አብረው ነበሩ። ባለፈው የጠየቅኩሽ ምላሽ አልሰጠሽኝም አለ። እሺ ጥሩ ነው እሰጣለሁ ምላሽ አልኩኝ። ከዛ እሱም church ይሄዳል። ቸርቹ የእኛ ሰፈር ነው። እሱም የሚገባው እኔም የሚገባው ማለት ነው። በዛ በአካል ራሳችን መገናኘት ጀመርን። ከዛ ተጋባን።
አይ by the way እኔ ያልተገረዘችውን ሊያገባ ስለፈለግኩ እሷ ልጅ ነበረች በጊዜው ስለተር ብዙ እኔ ሳትገረዝ በፊት ሀሳቡን ሰምታ እንድትቆይ ነው። በሰው message ኡን ብቻ inform ለማድረግ ያህል ብቻ ነው እንትን ያልኩት። ያው ለማግባት በጊዜ አልነበረም። By the way ተማሪና አስተማሪ ሲቀርብ ደግሞ ብዙም ተቀባይነት የለውም። ትምህርት ደረጃ ስነ ምግባር አይደግፍም። አሁን እኛም ያው እኔም እየሰሩ ስለሆነ በቦታው በጊዜው የነበረው ርዕሰ መምህር ከእኔ ጋር ሊጣላ ይችላል። አሁን በአካል መገናኘት ያው በራሱ ሁለት ነገር ነው። ሙያዊ እንትኑን መጠበቅ አለብሽ። ሁለት የምትፈልገውንም ነገር information ብቻ information ሲሰጥ እኮ information እየቆየ በራሱ ወደ እንትን ይቀየራል። ከዛ በኋላ በሰው ማስጠየቂያ ስህተት እንደሆነ ነገርኳት በጊዜው ያልኩ ያደረግኩት ደግሞ ለዚህ ነው ብዬ ነገርኩ። ወደ በኋላ አስተማሪ ደግሞ የራሱን ይጠብቃል። ብዙ ነገር ነው የሚከተለው። በእያንዳንዱ ቤት የምነበብ መጽሐፍም ነው አስተማሪ መጽሐፍም ጭምር እኮ አንደኛ message ውሎ የሰራነውን ስራ የቡላ ማአት አባወራ የማወራ አለ። እሱ ቤት ሁሉም ቤት ይነበባል። መምህር እከሌ ዛሬ እንደዚህ ያደረጋ የሚለው ነገር ምንም ሚዲያም አስፈልግም፣ ራሱ message run inform ይደረጋል። ስለዚህ እኔ ሁለት ነገር፣ አንደኛ church ውስጥ ጸሐፊ ነኝ፣ ሁለት እዚህ አስተምራለሁ። በመምህርነትም ሞዴል ነበርኩ በጊዜው። እዚህ የራሴንም ethics ኤንም የራሴንም ለመጠበቅ ጭምር ግን ያልተገረዘችውን ሊያገባ ነው ፍላጎት ነበረኝ በጊዜው። ትገረዛለች የሚል ነገር ስላለኝ information ሰጠው። Information ኑ እየቆየ ወደ እንትን ተቀየረ። ያው ተጋባን።
በትዳር መካከል ግጭት እንደሚኖር ብዙ ጊዜ የታወቀ ነው። በብዙዎች ትዳሮች መካከል ይብዛም ይነስም ግጭቶች አሉ። እናንተ ጋስ እንዴት ነው በሚል ጥያቄ አቅርበን ነበር።
እኔ ትንሽ አሁን በሰል ይላሉ፣ ህፃን እያለሁ አስተሳሰቤ ትንሽ በሰል ይላል። ሁለተኛ family እመራለሁ። ያው father ወዲያውኑ ስለሞቱ ቤተሰብ እመራለሁ። ችግር ሲፈጠርም አሁን የሚያደርገው ምንድነው? እኔ ውይይት እናደርጋለን። እዚህ ጠረጴዛ ላይ መተን የእኔ ችግር ምንድን ነው በዚህ ጉዳይ ላይ፣ የአንቺ ችግር ምንድን ነው? የእከሌ ማንም ችግር ያለውን ግለሰብ የእኔ ችግር ምንድን ነው በዚህ ጉዳይ ላይ ብዬ ነው የምጠይቀው። እኔ ያው ከአንቺ ጋር ሰው የሚጣላው እኮ የሆነ ነገር ሲያገኝ ለዛ ነገር ምክንያት እኔ የፈጠርኩት ችግር ምንድን ነው፣ የአንቺ ምንድን ነው? እያንዳንዱ ድርሻውን ይወስዳል። ከችግሩ ድርሻውን ወስዶ በቀጣይ ያ ችግር እንዳይኖር ይደረጋል። By the way እኛ የገጠመንም ነገር የለም።
ያው እኔ በተፈጥሮ ሰው የሚናደድብኝንም ነገር አልሰራም። ስህተትም ካለኝ የሆነ አሁን እሱ ሲናደድ አውቃለሁ። እኔ እሱ ተናዶ ሲናገር ምላሽ ከሰጣሹ፣ ስለዚህ እኔ ሰው ከተናደደ በዛን ሰዓት አላወራም፣ ዝም ነው የምለው ማለት ነው። እንደዛ ነው ብዙ ጊዜ ተፈጥሮዬ ማለት ነው። በተቻለኝ መጠን ደግሞ ስህተት ላለመስራት ነው የምሞክረው። አጋጣሚም ስህተት ከተሰራ ለምሳሌ ብዙ ጊዜ እኛ ቤት ስህተት የሚሰራው በከብት ላይ ነው። ለምሳሌ ለከብት ሳር ከሌለ እኛ ቤት እያለን ማለት ነው፣ እናንተ እያላችሁ ይሄ እንዲህ እንዲህ ሆነ ይላል፣ ከውጪ ከገባ ማለት ነው። እንዲህ ካለ እኔ ምላሽ አልሰጥም። ለምን ቀስ ብዬ ነው የምነግረው። እኛ ይሄ እኔ እኮ ይሄን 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 እየሰራው ነበረ። ስለዚህ ምግብ ማዘጋጀትና ከብት መጠበቅ ከባድ ነው እላለሁ። በዛ ያቆማል፣ እሱም አያወራም ከዛ በኋላ።
አንድ ነገር አለው ከጠፋም ከለማም ግለሰቦቹን ነው የሚጎዳው። እኔ እዚህ ቤት ካለው ሰው 1% ነው የሚደርሰኝ እንጂ ብዙም የኔ አይደለም። የኔ management ነው የኔ ጉዳይ። ይሄ እንደዚህ ቢሆን እንደዚህ ቢሆን ይጠቅመን ነበረ፣ እንዴት እንደዚህ ያደረጋችሁ ነው የምለው። ከተጎዳ ግን matter ም አይደለም። እሱን ትቼ አሁን በዛ እኔ ከሰኞ እስከ አርብ ሙሉ ቀን ሰራተኛ ነኝ። ትምህርት ቤት ሁለቱም ፈረቃ ነው የምሰራው። እዚህ ቤት ካለ የሆነች ነገር ሰው ካለ ይሰጠኛል፣ የሌለም ቅድም እንዳያችሁ እዛ የሚሰራውን ነገር ነው የሚያስበው። ከመጣው ግን እሰራለሁ። ከመጣው ባለኝ ጥቂት ጊዜ ውስጥ ካለው ነገር ለቤት የሚሆን ነገር ሰርቼ እንትን እላለሁ። ብዙም by the way እዚህ ውስጥ እዚህ ቤት ያለውን ሰው ይሄን እንደዚህ ለምን አላደረክም እንደዚህ ምናምን ያው ስነ ልቦና ሰውን አይቶ ራሱ ባለመስራቱ ራሱን የሚያውቀው በዚህ ሰዓት አለው የለውም ግለሰቡ ያውቃል። ስለዚህ ይሄ እንደዚህ ቢሰራ ጥሩ ነበር፣ እንደዚህ ለምን አደረጋችሁ ይጠቅመን ነበር አይደለም ምናምን ብዬ ወደ ስራዬ ነው የምሄደው። ቅዳሜና እሑድ ግን ከሰኞ እስከ ዓርብ የሚሆን ነገር ጥሩ ነገር ሰራለሁ። ከ church መልስ እሑድም ያው ቅዳሜ ሙሉ ቀን ማህበራዊ ነገር ከሌለ ያው እንደዚህ ያደርጋለሁ። እኔ by the way አሁን ራሴ busy ስለሚሆን ቤት ውስጥ ያለውን ሰው ብዙ ያው ቅርብ ጊዜ ችግር ቢፈጠርም ያው በውይይት ነው የምንፈታው። ይሄ እንደዚህ ቢሆን የሚለውን ነገር አሁን እሷ ቤት አካባቢ የምትለብሰውም የምትሄደውም አካሄድ ይቀየራል። ትምህርት ቤት ስንገባ እኔም አሁን ግቢ ሲገባ በዚህ physical ባህሪ አይደለም እኔ የምትመለከቱት፣ ይቀየራል። በራሱ ጊዜ ነው የሚቀየረው ግቢ ሲገባ። ለምን 30 ምናምን አስተማሪ አለ። 30 ምናምን አስተማሪውን ለመምራት መጀመሪያ physical ተቀይረሽ ነው የምትገባው። ተቀይረሽ መግባት አለብሽ። እዛው physical እያዩ ነው class የሚገቡት። አሁን ይሄ ክፍለ ጊዜ ወጥቼ ክፍለ ግባ ውጣ አልልም። አስተማሪው በራሱ ጊዜ አውቆ ይሰራል። ግቢ ውስጥ እኔ ኖርኩ አልኖርኩ ችግር የለውም፣ matter ም አይደለም። እዛ አካባቢ የምንሰራውም አንድ ነው። ህብረተሰቡ ውስጥም ስላለን ህብረተሰቡ ጋር ለመቀላቀል ስንል ደግሞ የተማረ ሰው እኮ እንደ እስስት ነው፣ ራሱን መቀየር ይችላል፣ ቦታውን መምሰል ስለሚችል በዛው ልክ ነው እንጂ አሁን ህብረተሰቡን ራሱ ወደ እንትን ውስጥ ገብቷል እኮ፣ globalization economic system ውስጥ ስለገባ በፊት ሁሉም ነገር እጅ በእጅ ነው የሚበላ የሚጠጣ ሁሉም ነገር እዚሁ ስላለ ያው ቀሪውን ጊዜ ለተንኮል ይጠቀማል። System ኡም ደግሞ ይቀይረዋል። ከዚህ በኋላ በዚህ system መሄድ አይችልማ። System ኡም እየቀየረው ስለሆነ ምናልባት እንትኑ ጥሩ ነው የሚል ነገር አለኝ ጠቅለል ሲያደርግ።
ያው እኔ እንደ ራሴ ነገርኩሽ። ደግሞ ጎረቤት የሚጣላ አይጠፋም። ያው ያ የሚጣለውም አካል ከትርፍ ጊዜ አንጻር ነው የሚመስለኝ ማለት ነው። ሰው እኮ ሰዓት ባይተርፈው ለመጠጣት አይሄድም። የሚሰራ ቢሆን ስራ ቢወጥረው ማለት ነው ለመጠጣት አይሄድም። ከጠጣ ደግሞ ሰው ያው መጣላቱም አይቀርም።
ብዙ ጊዜ ስራ የፈታ ሰው ከበዛ የተንኮል ምንጭ ነው የሚሆነው። ስለዚህ ባልም ቢሆን ቤቱ ላይ ግጭት እንዳይኖር መፍጠር ያለበት ምንድነው? ስራ መፍጠር አለበት። ለምሳሌ ባሎች ስራ ቢፈጥሩ አላቸው ለሴቶች፣ ሴቶች በስራቸው ላይ ነው የሚውሉት። በስራቸው ላይ የሚውሉ ከሆነ ደግሞ መጣላት አይመጣም። ገብቶሻል? ባልም እንደዛው ማለት ነው። ለምሳሌ እሱም ስራ ካለው የራሱን ስራ የሚሰራ ከሆነ ለመጠጣት አይሄድም። ሁሉም ሰው እንደ መልኩ የተለያየ ነው። ስለዚህ ቢቻል ለምሳሌ ሁለቱም አንድ አይነት ከሆነ መከራ ነው። ለምሳሌ አንዱ የሚያላዝብ ቢሆን አሪፍ ነው። ቢሆን እምቢ ብሎ ሳይሆን ከቀራ መጋጨቱ አይቀርም። ስለዚህ ይሄ ማላዘብ ቤት ውስጥ ሚስቶች በአብዛኛው ሰዓት ላይ የቤት ኃላፊነትም ስላላቸው ከወንድ እነርሱ ናቸው more ለቤት የሚቀርቡት ማለት ነው። ስለዚህ ልጆቻቸውንም shape ማድረግ፣ ልጅ እያደገ በአባት ላይ negative አስተሳሰብ እንዳይዝ፣ አባትም በልጅ ላይ negative አስተሳሰብ እንዳይዝ እናቶች more ቢመክሩ እና የበለጠውን ደግሞ እግዚአብሔርን እየለመኑ ማሳደግ ነው። ጥላቻ እንዳይኖር እየጸለዩ ቤትን ቢመሩ አሪፍ ይመስለኛል። ይሄ ነው የምለው እኔ።
አሁን ቤተሰብ ደረጃ ላይ የመጀመሪያው ጉዳይ ውይይት ይሆናል። መወያየት ያስፈልጋል። ችግሮች ልክ ከተፈጠሩ ያው የጋራ ውይይት ማድረግ ያስፈልጋል። ሌላኛው ደግሞ ያው እርስ በርስ መደማመጥ፣ አለመደማመጥ እኮ ነው ትልቁ ችግር። መደማመጥ አንዱ target ነው። በቃ አንዱ የምለውን ሰዎች አሁን የሀሳብ ልዩነት የሚባለው ነገር የሚፈጠረው እኮ ባለመደማመጥ ነው። አለመደማመጥን የመጀመሪያ መቅረፍ መቻል ነው። ፈረንጆች understanding each other የሚሉት እሱ ነገር ወሳኝ ነው። ሌላው ደግሞ ይሄ ግትርነት አለ። እኔ ያልኩት ብቻ ካልሆነ የሚሉ ሰዎች አሉ። አንዳንድ ጋር ሰምተሽ ከሆነ ደግሞ እኔ ከሌለው እዚህ ቤት ሰው መኖር አይችልም የሚል ሰውም አለ። ያው ሰውን የሚያኖረው እግዚአብሔር። ስለዚህ እኔነት የምትለው ነገር ቤተሰብ ውስጥ አትሰራ። እኔነት እኔ ያልኩት ብቻ ካልሆነ even አንዳንዶች ደግሞ ምን አሉ የኔ ዘር እንደዚህ ምናምን ነገር የሚሉት ነገር አለ። Even አሁን በሀገር ደረጃም ችግር እየፈጠረ ያለው። ስለዚህ እኔነት የምትለውን ነገር መሰረዝ መቻል አለብን። ያው እኛ የምንኖረው የምንሰራው ለዚህ ቤት ነው፣ አብረን ልንበላ ነው፣ አብረን ልንጠጣ ነው፣ ነገ ልጆቻችን ሊጠቀሙ ነው የምለውን የጋራ ማድረግ ነው። ቤት ውስጥ ያለው ሰው ደግሞ ሁሉም እኩል እንደሆነ አሁን አንዳንድ ቤት ውስጥ እኮ even ምግብ ወስዶ የማይበሉ ሰዎችም አሉ። በጣም የሚገርም ተዘጋጅቶ ቁጭ ያለው ምግብ ወስዶ ለመብላት ሚስቱን የሚጠብቅ ባል አለ። አሁን ይሄ ምግብ ቁጭ ብለሽ መስጣት አለብሽ፣ እኔ ሲመጣ ያውሽ የት ሄደሻል ብሎ የሚደባደብም አለ እኮ የሚጣላ። ይሄ አሁን ግትርነትንም መተው ያስፈልጋል። ሰዎች አሁን ይችን መተው ነው። ከዛ አልፎ ሲመጣ ደግሞ መቻቸል መቻል፣ አንዱ የአንዱን ሸክም ሊሸከም ነው ትዳር የሚያደርገው። ስለዚህ ያው የእሷን ባህሪ ካወቀ የእሷን ባህሪ ለማስተካከል ጥረት ማድረግ ነው። መጥፎ መጥፎውን ለማስተካከል፣ ጥሩን ጥሩን ተቀብሎ መጥፎውን ለማስተካከል፣ በተመሳሳይ መልኩ ደግሞ እሱ ውስጥም መጥፎ ነገር ሊኖር ይችላል። ያን ደግሞ shape ለማድረግ እሷ ጥሩን ይዛ መጥፎውን adjust ለማድረግ ጥረት ማድረግ ነው። በዛው ልክ ካልሆነ ያው እስከ መፈራረስ ድረስ እስከ መገዳደል የሚገዳደሉ ሰዎች አሉ። የራሳቸውን ቤት ውስጥ ያለውን ሰው አንዱን አንዱን ይሄ ባለመግባባት የሚፈጠር ችግር እስከ ግድያ የሚደርሱ ሰዎች አሉ። እነዚህ ምናልባት እናንተ አሁን ያላችሁበት ጥሩ ስለሆነ ያጋጣሚው ቦታውም ጥሩ ነው ያላችሁበት፣ ህብረተሰቡ message እያስተላለፉ እየተቀየረ እንዲሄድ ማድረግ ይቻላል የሚል መልዕክት አለ።
ግጭት በትዳር ውስጥ አይኖርም ማለት ሳይሆን ትልቁ ነገር ግጭቱ የሚረግብበትንና የሚፈታበትን መንገድ ማመቻቸት ነው ዋናው። ምክንያቱም ብዙዎች ስለ ጋብቻ ጊዜያቸው ወይም ስለ ጋብቻ ዘመናቸው 25 ዓመት፣ 30 ዓመት፣ 50 ዓመት አስቆጥረው ሲጠየቁ በመካከላችን ምንም ግጭት አልነበረም ብለው የሚመልሱ አሉ። መለስ ብሎ ግን እነዛ ሰዎች ሲያብራሩት ግጭቱ የለም ማለት ሳይሆን ግጭቱን ይፈቱበት የነበረው መንገድ ነው ግጭት የሌለ መስሎ እንዲታያቸው ያደረገውና እነዚህ ጥንዶችም በመካከላቸው የሚኖረውን ትንንሽ አለመግባባቶች የሚፈቱባቸው የራሳቸው መንገዶች እንዳላቸው ከነበረን የጨዋታ ጊዜ ለመረዳት ችለናል። እንግዲህ እነዚህን ጥንዶች ወይዘሮ ሊዲያንና አቶ ሙላቸው አጌኖን የህይወት ተመክሯቸውንም ስላካፈሉን እጅግ አድርገን እናመሰግናለን።
ጓደኛሽ ነኝ እኔ፣ oh yeah፣ የልብ ሚስጥረኛሽ እንዲሁም ወንድምሽ ነኝ እኔ፣ በጣሙን የምቀርብሽ።
የሚያስገርመኝ እጅጉን የማከብርሽ ይህች ዓለም መቼም ያላንቺ አትደምቅም፣ ተጋረደበት ይህን አያውቅም በስስ ገላ ላይ ጥፋት የሚያምረው የእኛን ወንድነት ትርጉሙን አዛባው። አይዞሽ አይዞሽ ምንም አትሆኝም፣ ምንም አትሆኝም፣ አይዞሽ እኔ እኮ አለሁልሽ። አይዞሽ አይዞሽ ምንም አትሆኝም፣ ምንም አትሆኝም፣ አይዞሽ እኔ እኮ አለሁልሽ፣ እኔ እኮ አለሁልሽ፣ ሁሌም ሞኝ ጎንሽ ልክ የሌለው ዋጋሽ ገብቶኛል ትርጉምሽ፣ እኔ እኮ አለሁልሽ፣ በጣም ነው የምወድሽ የምንከባከብሽ።
በየሳምንቱ በሚኖረን ፕሮግራማችን ከምናነሳቸው ርዕሰ ጉዳዮች አንዱ ኮሮና ቫይረስን የተመለከተ ርዕሰ ጉዳይ ነው። በዛሬው ፕሮግራማችን ይህን በተመለከተ ምክር አዘል መልእክት የሚያቀርቡልን ዶክተር ኃይለኛው እሸቴ ናቸው። ዶክተር ኃይለኛው በ health care management ዶክትሬታቸውን ያገኙ ሲሆን በተለይ በኢትዮጵያ ጤና አጠባበቅ ማህበር በዳይሬክተርነት ለበርካታ ዓመታት አገልግሏል። እንዲሁም የተለያዩ ድርጅቶች ውስጥ ከጤና ጋር በተያያዘ በርካታ አገልግሎትን ሲፈጽሙ የቆዩ ናቸው። በአሁኑ ወቅትም በ Population Media Center ኢትዮጵያ የኢትዮጵያ ተጠሪ ናቸው። ዛሬ ሲጋራ፣ አልኮልና ኮቪድ-19 ያላቸውን ግንኙነት በተመለከተ የሚሉን ይኖራቸዋል።
ሁላችንም እንደምናውቀው በአብዛኛው ሲጋራ ማጨስ የሚጀምረው በወጣትነት እድሜ ክልል ውስጥ ነው። እርግጥ አንዳንድ ወጣቶች ሁለተኛ ደረጃ ትምህርታቸውን ጨርሰው ወደ ኮሌጅ ሲገቡ ማጨስ እንደጀመሩ የሚናገሩ አሉ። ሌሎች በዚሁ እድሜ ክልል በተለይ በዩኒቨርሲቲ ትምህርት ሲጀምሩ በሌሎች ጓደኞቻቸው በመገፋፋት ሲጋራ ማጨስ፣ ጫት መቃም፣ እንደዚሁም አልኮል መጠጣት እንደጀመሩ የሚናገሩ አሉ። ሲጋራ ለሰው ልጆች ጤና አደገኛ ከሚባሉ ነገሮች አንዱ ነው። ሲጋራ ለበርካታ ዓመት የሚያጨሱ ሰዎች በካንሰር በሽታ በአብዛኛው እንደሚጋለጡ የታወቀ ነው። ይሁንና ሲጋራ ከሚያስከትለው ጠንቅ በተለይ በሳምባና የመተንፈሻ አካላት ላይ የሚያደርሰው ጉዳት የጎላ ነው። በመሆኑም ሲጋራ የሚያጨሱ ሰዎች ለኮቪድ የመጋለጣቸው እድል እንደሚጨምር የተለያዩ ጥናቶች ያመለክታሉ። በሌላ በኩል ሲጋራ አጫሾች እጆቻቸውን እና ጣቶቻቸውን ወደ አፋቸው ወይም አይኖቻቸው ሲጋራ በሚያጨሱበት ጊዜ ከከንፈራቸው፣ ከአፋቸው፣ ከአፍንጫቸው ስለሚያገናኙ ኮቪድን በቀላሉ ወደ ውስጥ ወደ አካላቸው ውስጥ የማስገባት እድሉ በጣም ከፍተኛ ነው ማለት ነው። ሲጋራ የሚጨሰው ብዙ ጊዜ ከጓደኞች ሌሎች ሰዎች ጋር በህብረት ሆኖ የሚከናወን ተግባር ስለሆነ የኮቪድን የመተላለፍ ሁኔታ እጅግ ያባብሰዋል። ስለሆነም ሰዎች በተለያዩ ምክንያቶች በሚሰበሰቡበት ጊዜ ኮቪድ ከአንዱ ወደ ሌላው የመተላለፍ እድሉ እየጨመረ ይሄዳል ማለት ነው። ስለሆነም በተለይ ወጣቶች አንድ ላይ ለማጥናት ወይም ለተለያየ አይነት ጨዋታ በሚሰባሰቡበት ጊዜ ወይም ጫት በሚቅሙበት ጊዜ በጋራ ሆኖ እንደዚሁም ሺሻ በሚያጨሱበት ጊዜ ኮቪድ ከአንዱ ወደ ሌላ የመተላለፍ እድሉ በጣም እያባባሰው ይሄዳል ማለት ነው። በተለይ ሺሻ ቤቶች እንደሚታወቀው ብዙ ጊዜ የተለያዩ ቁሳቁሶችን፣ የሺሻ መጠቀሚያዎችን በጋራ በአፍም ሆነ እንደዚሁም በእጅ በመያዝ የመጠቀም እድል በሚኖርበት ጊዜ ኮቪድ ከአንዱ ሰው ወደ ሌላ ሰው በቀላሉ ሊተላለፍ ይችላል ማለት ነው። እና እነኚህን ጉዳዮች ግምት ውስጥ በማስገባት በተለይ እንደሚታወቀው ራሳችንን ያዝናናን እየመሰለን ነገር ግን ከማዝናናትም ባሻገር ለጎጂ የሆነ ጠንቅ ራሳችንንም እንደምናጋልጥ በዚሁ አጋጣሚ ማሰብ ያስፈልጋል። ይህ ብቻ ሳይሆን በተለይ በእንደዚህ ሰዎች በተከማቹበት ሁኔታ አንዱን ሲጋራ ከሌላው ጋራ በመጋራት ሊሆን ይችላል። የሺሻ እቃዎችን በጋራ በመጠቀም ለኮቪድ በቀላሉ በምንጋለጥበት ጊዜ እንግዲህ ማሰብ ያለብን ቤተሰቦቻችን ነው። እንግዲህ ከዛ ቦታ በምንወጣበት ጊዜ የሚቃምበት ወይም ሀሺሽ ከሚጨስበት ቦታ ስንወጣ ወደ ቤተሰቦቻችን፣ ወደ ወገኖቻችን፣ ወደ ትዳር አጋሮቻችን፣ ወደ ልጆቻችን ይዘን የምንሄደው ምንድን ነው? ኮቪድ ጥሩ ገጸ በረከትን ይዘን መቅረብ ሲገባን ኮቪድን ይዘን ወደ ቤታችን ገባን ማለት ነው። ይህ ማለት እንግዲህ በህፃናት ላይ፣ በቤተሰቦቻችን፣ ወላጆቻችን ላይ፣ ትዳር ጓደኞቻችን ላይ የምናስተላልፈው ችግር ግምት ውስጥ ማስገባት በዚሁ አጋጣሚ እጅግ አስፈላጊ መሆኑን ለመጠቆም ነው። ስለሆነም ሲጋራ ከማጨስ ከሚገኝ ጊዜያዊ እርካታ ባሻገር የሚያስከትለውን የጤና ቀውስ በተለይም ከኮቪድ አኳያ በሚገባ ማሰብ ይገባናል። ኮሮና ቫይረስ ሳምባን ያጠቃል። ሳምባችን ደግሞ በሲጋራ የተነሳ ለጉዳት የተጋለጠ ከሆነ ኮሮና ቫይረስን የመቋቋም ኃይላችን እያሟጠጠው ይሄዳል። ሲጋራም ሆነ አልኮል መጠጣት የተፈጥሮ የመከላከያ አቅማችንን በእጅጉ ያዳክመዋል። ይህ ማለት ለተለያዩ በሽታዎች ኮቪድን ጨምሮ በቀላሉ ለመጋለጥ እንችላለን ማለት ነው። ሲጋራ ከሚያጨሱ ሰዎች ጋር አብሮ መቀላቀል ወይም በአንድ ቦታ መገኘት የራሱ የሆነ ችግር አለው። ከቤታችን ውስጥም ሆነ በመዝናኛ ቦታዎች ከጎኖ ሌላም ሰው እንኳን ሲጋራ የሚያጨስ ካለ እኔ ሲጋራ ብቻ አጨሳለሁ ብሎ የሌሎቹን አካባቢ ያሉትን ሰዎች በቀላሉ ሊበክል እንደሚችል መገመት ይኖርበታል። ስለሆነም አንዳንድ ጊዜ ሲጋራ አላጨስም ብቻ ብሎ ነገር ግን ከሲጋራ ከሚያጨሱ ጋር አብሮ በመቀመጥ ከዛ ውስጥ በሚመጣው ጭስ የመበከል የመመረዝ አደጋ ስለሚኖረው ሰዎች በተቻለ መጠን አጫሾችም ሰዎችን ከመበከል ራሳቸውን መከላከል ይኖርባቸዋል። ሌሎችም ሰዎች ሲጋራ ባያጨሱም ነገር ግን ከሚያጨሱ ሰዎች ጋር ለዛ ለትንባሆ ጭስ እስከተጋለጡ ድረስ ለካንሰር፣ ለተለያየ የሳምባ ችግር ራሳቸውን እንደሚያጋልጡ መገመት አለባቸው። ስለሆነም አካባቢያችንን ከትንባሆ ጭስ ነፃ እንዲሆን ሁሉም የበኩሉን አስተዋጽኦ ሊያደርግ ይገባዋል። ሲጋራ ማቆም ብዙ ጥቅሞች አሉት። ሳምባችን ጤንነቱ እስከተጠበቀ ድረስ በኮቪድም የመያዝ እድል በሚከሰትበት ጊዜ የመቋቋምና ቶሎ የመዳን እድል ሊፈጥር ይችላል። በተጨማሪ ሲጋራ ባለመጨሳችን ቤተሰቦቻችን፣ ጓደኞቻችን፣ የስራ ባልደረቦቻችንን ከአደጋ ልንጠብቅ እንችላለን። ሲጋራ ማጨስ ከሚሰጠው ጊዜያዊ እርካታ ይልቅ ጉዳቱ እጅግ የከፋ ስለሆነ ቆም ብለን ልናስብ ይገባናል። ሲጋራ ባለማጨስ ቁርጠኛ ውሳኔ ለማድረግ ከኮቪድና ሌሎች ተጓዳኝ በሽታዎች ራሳችንን እንድንጠብቅ በዚህ አጋጣሚ መምከር እፈልጋለሁ።
ዶክተር ኃይለኛው እሸቴን እናመሰግናለን። ፕሮግራማችንን ልናጠቃልል የመጨረሻ ዝግጅት ይቀረናል። በበኃይሉ ገብረ እግዚአብሔር ተጽፎ በራሱ በበኃይሉ ገብረ እግዚአብሔር የሚቀርበው ትረካ ነው የመጨረሻው ዝግጅታችን።
ባለቤቴ ዘመዶቿ ጋር ለቅሶ ብላ ከሄደች ዛሬ ሁለተኛ ቀኗ ነው። ሁለት ልጆች በስርዓት ራት አብልቼ ለማስተኛት ያየሁት መጎሳቆል ከመጎሳቆልም በላይ ነው። በመጨረሻ ተሳካልኝና እንደምንም አስተኛኋቸው። ምን አስተኛቸዋለሁ? ራሱ እንቅልፍ ይዟቸው ሄደ ብል ይቀላል። እሰይ ትናንትና እናታቸው አስቀምጣላቸው የሄደችውን እራት ስላበላኋቸው ብዙም አልተቸገርኩም። ዛሬ ግን እና ፒቲ ራሴን በጥብጦኝ አቅሌን ልስት ስል ነው እንቅልፍ ይዟቸው ሄደው። ከምግብ ቤት በሳህን ይዤላቸው የመጣሁትን እራት አቃቂር እያወጡ በስንት መከራ ተመገቡ። አይጣፍጥም፣ ያስጠላል፣ ደስ አይልም የማይሉት ነገር አልነበረም። በተለይ ሩታ ልክ እንደ አዋቂ ጨው የለውም ብላ ሳልወድ በግድ አስቃኛለች። ብቻ ደግነቱ እንደምንም ተኝተዋል። ነገ እናታቸው ትመጣለች። ለሁለት ቀን እናትም አባትም መሆን አቅቶኝ መቸገሬን ሳሰላስል ባለቤቴ በቤት ውስጥ ያላት ድርሻ ከምንም በላይ ገኖ ታየኝ። እውነት ስንቱን ችላው ኖራለች። ብልጣ ብልጦ አቢቲ ቅድም አልተኛም ብሎ ባስቸገረኝ ሰዓት ና በጆሮ ልንገርህ አለኝ። ከእህቱ የተደበቀ ምስጢር እንዳለው ድምፁን ዝቅ አድርጎ እሺ አልኩት። ምን ሊነግረኝ ነው ብዬ ወደ እርሱ እየተጠጋሁ ከወገቤ ሰበር ብዬ ጆሮዬን ሰጠሁት። ነገ ከረሜላ ትገዛልኛለህ አለኝ። እህቱ እንዳትሰማው ድምፁን ዝቅ አድርጎ እገዛልሃለሁ ካላልክ አልተኛም ማለቱ ነው። አው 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 አልኩት እንደሱ የሹክሹክታ ያህል ድምፄን አሳንሼ። እሺ አለ በፈገግታ ፊቱን አድምቆ። አቢቲ የምገዛልህ ግን አሁን ከተኛህ ብቻ ነው። ኮስተር አልኩ። እሽታውን ገለጸልኝና ለመተኛት ጭንቅላቱን ወደ ጎን ዘንበል አደረገ።
ወዲያው ገራገሯ ሩታ ዓይኗን በድካም መንፈስ እያስለመለመች በምልክት ጠራችኝ። አቤት አልኳት፣ ወደ እርሷ ደግሞ እየሄድኩ። እንደ አቢቴ እሷም የራሷ ምስጢር እንዳላት ሁሉ ና በጆሮህ ልንገርህ አለችኝ። እሺታ መልስ የሆነ ደግሞ አንቺስ ምን ግዛት ይሆን እያልኩ እያሰላሰልኩ ወደ እርሷ ቀረብኩ። አቢቲ በጆሮህ ምንድን ያለህ ስትለኝ ሳልወድ በግድ ፈገግ አልኩ። ሩታ ለካ እንዲህ ያለች ተንኮለኛ ናትና ከረሜላ ግዛልኝ ነው ያለው። አሁን ከተኛሽ ላንቺም እገዛልሻለሁ አልኳት። በመከራ በብዙ ድካም እነ ሩታ ተኙልኝ። እግዚኦ አባት ነኝ። አዎ፣ ያውም የሁለት ልጆች አባት። ለልጆቼ ልብስ ከመግዛትና አንዳንድ የመጫወቻ ዕቃዎችን ከመሸፈን ያለፈ በቤት ውስጥ ያለኝ የአባትነት ድርሻ እጅግ በጣም ሲበዛ አናሳ ነው። ለምን ይህ እየሆነ ያለው ግንዛቤው ሳይኖረኝ ቀርቶ ሳይሆን በቃ ራሴን ለውጭው ስራ ብቻ በማጨቴ ነው። በጠዋት ስራ እወጣለሁ፣ ማታ ወደ ቤት እመለሳለሁ። ከልጆቼ ጋር ያለኝ ግንኙነት ከሞላ ጎደል በሰንበት ቀናት ብቻ የተገደበ ነው። በመሆኑም በቸልተኝነት የቤቱ ጣጣ ሁሉ ባለቤቴ ላይ ብቻ እንዲያርፍ አድርጌያለሁ። ይህ ድርጊቴ በእውነት የሚያሳፍር ነው። ወጪን ለመቆጠብ የቤት ሰራተኛ አልቀጠርንም። ይህ የሆነው ደግሞ ባለቤቴ ለጊዜው የቤት እመቤት በመሆኗም ጭምር ነው። አንዲት ሚስት የቤት እመቤት ከሆነች ደግሞ ሁሉንም የቤት ጣጣ፣ ልጆችን ከነባህሪያቸው የማሳደግ ድርሻ ሙሉ ለሙሉ የእሷ እንደሆነ አድርገን እናስባለን። ባናስብም እንደኔ ሳይታወቀን ሸክሙን ወደ እርሷ እናሸጋግራለን። ይህ ከሆነ ደግሞ ልክ እንደኔ ልጆቹን እንደ ባይተዋር የመመልከቱ ነገር ይመጣል። ለዛሬ ሩታና ፒቲ በታላቅ ድካም ተኝተዋል። ነገስ? ነገ እናታቸው ባትመጣስ? ማሰቤ ብቻ ዘገነነኝ። እንደ ቀን ውሏቸው አዳራቸውን ለጎረቤት አደራ አልሰጥ ነገር እንዴት ተብሎ ብቻ የባለቤት ያለመኖር ከእንቅልፍ ያንቅቶኛል። በእኔና በልጆቼ መካከል ያለውን ክፍተት ቁልጭ አድርጎ አሳይቶኛል። ለባለቤቴ አዘንኩ። ሐዘን ብቻ አይደለም፣ በቤት ውስጥ ያለውን የሸክሟን እኩሌታ ለመሸከም ቃል ገባሁ። ሴት የቤት ምሰሶ ብቻ አይደለችም፣ ጌጥ ጭምር እንጂ። እኔን ደግሞ ማን ያስተኛኝ ይሆን?
አድማጮቻችን፣ የዕለቱን ፕሮግራማችንን አጠናቀናል። ዛሬ ሳምንት በነገርናችሁ መሰረት የሞባይል ካርድ የሚያሸልሙ ሶስት ጥያቄዎችን እናቀርባለን። የመጀመሪያው ጥያቄ ባለፈውም ሆነ ዛሬ ከቀረበው ከጥንዶቹ የህይወት ተሞክሮ ከሰማነው በዋናነት ጥንዶቹ እየተከላከሉ ያሉት ልማዳዊ ድርጊት ምንድን ነው? በምን አይነት መልክ ነው የተከላከሉት? ይሄ አንደኛው ጥያቄ ላይ ተያይዞ የሚመለስ ነው። ሁለተኛው ጥያቄ አሁንም ጥንዶቹን የተመለከተ ነው። ጥንዶቹ በትዳር መካከል ግጭትን ለመቀነስ መደረግ ያለባቸው ብለው በምክር የገለጿቸው ነጥቦች አሉ። ከነዚህ ነጥቦች መካከል ሁለቱን ጥቀሱ የሚለው ሁለተኛው ጥያቄ ነው። ሶስተኛውና የመጨረሻው ጥያቄ በዛሬው ዕለት ኮቪድ-19ን በተመለከተ የቀረበው መልእክት ስለምንድን ነው? በአጭሩ በእነዚህ ጥያቄዎች ላይ መልስ እንድትሰጡን እናበረታታለን። እናንተም በሰጣችሁን መልስ መሰረት ደግሞ ያሸነፉትን መርጠን ለማቅረብ ጥረት እናደርጋለን። ያው ቀደም ሲልም ካቀረብነው ሽልማት ለመረዳት እንደምትችሉት በየ15 ቀኑ በሚኖረን በእነዚህ ጥያቄዎች መሸለም የምንችለው ለሶስት ሰዎች ብቻ ነው። የ100 የ100 ብር ካርድ ነው የምንሸልመው። ከተሸለሙ በኋላ በድምጽ ለእናንተ ይነግሯችኋል። ጥያቄውን ግን ስትመልሱ ባለፈው በነገርኳችሁ መሰረት በተለይ ለዳኝነትም እንዲያመች በጽሁፍ መልእክት ብትልኩ ጥሩ ነው። በ0946 33 76 20 የስልክ መስመራችን በጽሁፍ መልእክት ብትልኩልን የበለጠ ይቀለናል። እደግመዋለሁ። የስልክ ቁጥራችን 0946 33 76 20 ነው። እንግዲህ ፕሮግራሙን አዘጋጅቼ በማቅረብ ከእናንተ ጋር የቆየሁት መስከረም በቀለ የሳምንት ሰው ይበለን በማለት እሰናበታችኋለሁ። ሰላሙ ነው።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘውትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።